ጤና ይስጥልኝ አድማጮች። በመጀመሪያም ዋና ዋና ርዕሶቹ፣ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ እስካሁን የሰላም ሚኒስትር የነበሩትን ብናልፍ አንዱዓለምን ሽረው የኢትዮጵያ መገናኛ ብዙኃን ባለስልጣን የበላይ ኃላፊ የነበሩትን መሐመድ ኢድሪስን በሰላም ሚኒስትርነት ሾመዋል። ከጥቅምት 2013 ጀምሮ የሰላም ሚኒስትርነቱን ስልጣን ይዘው የነበሩት አቶ ብናልፍ አንዱዓለም አዲስ የተሾሙበት ኃላፊነት ስለመኖር አለመኖሩ የተባለ ነገር የለም። የፊንጫ ስኳር ፋብሪካ የአገዳ ምርት በእሳት መቃጠሉን ነዋሪዎችና የፋብሪካው ሰራተኞች አስታወቁ። በምዕራብ ኦሮሚያ ሆሮ ጉድሩ ወለጋ ዞን ሱሉላ ፍንጫ ወረዳ የሚገኘው የፍንጫ ስኳር ፋብሪካ የአገዳ ምርት ትናንት መቃጠሉን የፋብሪካው ሰራተኞችና ነዋሪዎች አስታውቀዋል። በምግብ ቀውስ ውስጥ በሚገኘው በጋዛ ሰርጥ በአንድ ዳቦ ቤት ውስጥ በተፈጠረ ግፊያ ሁለት ህጻናትና አንዲት ሴት መሞታቸውን የሕክምና ኃላፊዎች ተናገሩ። ማዕከላዊ ጋዛ ዴር አል ባላህ ውስጥ ወደሚገኘው አልአቅሳ የሰማዕታት ሆስፒታል የተወሰዱት ህጻናቱና የ50 ዓመቷ ሴት የሞቱት ታፍነው መሆኑን አንድ ሐኪም አረጋግጠዋል። ዜናው በዝርዝር። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ እስካሁን የሰላም ሚኒስትር የነበሩትን ብናልፍ አንዱዓለምን ሽረው የኢትዮጵያ መገናኛ ብዙኃን ባለስልጣን የበላይ ኃላፊ የነበሩትን መሐመድ ኢድሪስን በሰላም ሚኒስትርነት ሾመዋል። የኢትዮጵያ መንግስት መገናኛ ዘዴዎች እንደዘገቡት አቶ መሐመድ ኢድሪስ መሐመድ የሰላም ሚኒስትርነቱን ስልጣን የተሾሙት ከትናንት በስቲያ ማክሰኞ ህዳር 18 2017 ነው። አቶ መሐመድ ኢድሪስ ከመጋቢት 2013 ዓ.ም ጀምሮ የኢትዮጵያ መገናኛ ብዙኃን ባለስልጣን የበላይ ኃላፊ ወይም ዋና ዳይሬክተር በመሆን ሲያገለግሉ ነበረ። ከጥቅምት 2013 ጀምሮ የሰላም ሚኒስትርነቱን ስልጣን ይዘው የነበሩት አቶ ብናልፍ አንዱዓለም አዲስ የተሾሙበት ኃላፊነት ስለመኖር አለመኖሩ የተባለ ነገር የለም። ጠቅላይ ሚኒስትር አብይ አህመድ ስልጣን ከያዙ ከመጋቢት 2010 ዓ.ም ወዲህ በተደጋጋሚ የሚኒስትሮችና የከፍተኛ ባለስልጣን ሹምሽር ያደርጋሉ። የፊንጫ ስኳር ፋብሪካ የአገዳ ምርት በእሳት መቃጠሉን ነዋሪዎችና የፋብሪካው ሰራተኞች አስታወቁ። በምዕራብ ኦሮሚያ ሆሮ ጉድሩ ወለጋ ዞን ሱሉላ ፍንጫ ወረዳ የሚገኘው የፍንጫ ስኳር ፋብሪካ የአገዳ ምርት ትናንት መቃጠሉን የፋብሪካው ሰራተኞችና ነዋሪዎች ተናግረዋል። የፋብሪካው ሰራተኞች እንዳሉት ትናንት ከቀኑ 8 ሰዓት አካባቢ የተነሳው እሳት በአምስት ማሳዎች ላይ የነበረውን የሸንኮራ አገዳ አቃጥሎታል። የፍንጫ ስኳር ፋብሪካ በሚሊዮን ኩንታል የሚቆጠር ስኳር ያመርት ነበረ። ከ2015 ዓ.ም ወዲህ በተለያየ ጊዜ በደረሰበት ጥቃት ምርቱ መቀነሱን ሰራተኞች ተናግረዋል። የትናንትናው ቃጠሎ በማን እንደተለኮሰ ባይታወቅም ከዚህ ቀደም በፋብሪካው ይዞታ ውስጥ በህገወጥ መንገድ የሚያርሱ ግለሰቦች ያመረቱትን ምርት የአካባቢው የወረዳ አስተዳደር መውረስ መጀመሩን ተከትሎ በቂም በቀል ያደረጉት ሳይሆን እንዳልቀረ ሰራተኞች አንዱ ጠቁመዋል።
Kaleessa agadaan nu jalaa gubatee ture. Doozeriin tokkos nu jalaa gubatee ture. Agadaa karaa baay'ee sababa kanaatti kaleessa hanga sa'aatii tokkoof walakkaatti dhaamsaa turre.
በትናንትናው ዕለት አገዳ ተቃጥሎብን ነበር። አንድ ዶዘርም ተቃጥሏል። ከቀኑ 8 ሰዓት እስከ ምሽቱ 1 ሰዓት ተኩል እሳቱን እያጠፋን ነበር። ብዙ ሄክታር የሚሆን አገዳ የተቃጠለ ሲሆን መንደር 2 የተባለ ቦታ ብቻ ከ50 እስከ 60 ሄክታር ይሆናል የተቃጠለው። Section D እና Section E የሚባሉ ቦታዎችም አሉ። እዛ ላይም በርካታ ሄክታር ተቃጥሏል።
Lamaan jedhamtu tokko jirti, achi haqeenniin dhaamsine nuti qaata gara hektaara 50 60 oliin ta'a.
የአሶሳ ወኪላችን ነጋሳ ደሳለኝ በጉዳዩ ላይ ከፋብሪካው ዋና ስራ አስኪያጅ አቶ መንግስቱና ከሱሉላ ፍንጫ ወረዳ አስተዳደር መረጃ ለማግኘት ቢሞክርም አልተሳካለትም። የፍንጫ ስኳር ፋብሪካ በግንቦት 2015 ዓ.ም በደረሰበት ጥቃት በቢሊዮን ብር የሚገመት ውድመት ደርሶበት እንደነበረ ከዚህ ቀደም ተዘግቧል። አምስተርዳም ኔዘርላንድስ ለእስራኤል የጀት መለዋወጫዎች እንዳትሸጥ ፍርድ ቤት ከዚህ ቀደም የጣለው እግድ እንዲጸና ተጠየቀ። የኔዘርላንድ ጠቅላይ ፍርድ ቤት መንግስት ለእስራኤል የኤፍ 35 ተዋጊ ጀቶች መለዋወጫዎች እንዳይሸጥ የጣለውን እግድ እንዲያጸና ነው የተጠየቀው። እግዱ እንዲጸና አቃቤ ሕግ ለፍርድ ቤቱ ምክር ለግሷል። ባለፈው የካቲት የሄጉ ይግባኝ ሰሚ ፍርድ ቤት መንግስት የመለዋወጫዎቹን ሽያጭ እንዲያቆም ትዕዛዝ አስተላልፎ ነበረ። ትዕዛዙ የተላለፈው በጋዛው ጦርነት ወቅት መለዋወጫዎቹ ዓለም አቀፍ ሕግን ለመጣስ ጥቅም ላይ ይውላሉ በሚል ስጋት መነሻነት ነበረ። የዩናይትድ ስቴትስ ንብረት የሆኑ የኤፍ 35 መለዋወጫዎች መጋዘኖች ከሚገኝባቸው ሀገራት አንዷ ከሆነችው ከኔዘርላንድስ ከጎርጎሮሳዊ ጥቅምት 2023 ዓ.ም አንስቶ መለዋወጫዎቹ እስራኤልን ጨምሮ ለሌሎች ሀገራትም ይከፋፈላሉ። ጠቅላይ ፍርድ ቤቱ በይግባኙ ላይ ቀን ሳይቆርጥ በቅርቡ ብይን እንደሚሰጥ አስታውቋል። የቻሪቲ ኦክስፋም የኔዘርላንድ ቅርንጫፍን ጨምሮ በመንግስት ላይ ክስ የመሰረቱት የሰብአዊ መብቶች ቡድኖች ለፍርድ ቤቱ ምክር በመሰጠቱ ተደስተዋል። በምግብ ቀውስ ውስጥ በሚገኘው በጋዛ ሰርጥ በአንድ ዳቦ ቤት ውስጥ በግፊያ ምክንያት ሁለት ህጻናትና አንዲት ሴት መሞታቸውን የሕክምና ኃላፊዎች ተናገሩ። ማዕከላዊ ጋዛ ዴር አል ባላህ ውስጥ ወደሚገኘው አልአክሳ የሰማዕታት ሆስፒታል የተወሰዱት ህጻናቱና የ50 ዓመቷ ሴት የሞቱት ታፍነው መሆኑን አንድ ሐኪም አረጋግጠዋል። ባለፉት 14 ወራት እስራኤል ወደ ጋዛ እንዲገባ የምትፈቅደው ምግብ መጠን እያሽቆለቆለ ሄዷል። የእስራኤል ይፋ መረጃዎችና የተባበሩት መንግስታት ድርጅት የእርዳታ ባለስልጣናት የሰብአዊ እርዳታ ጥገኛ በሆነው የጋዛ ህዝብ ላይ ረሃብና ተስፋ መቁረጥ እያየለ መምጣቱን ይናገራሉ። ጋዛ የሚገኙ አንዳንድ ዳቦ ቤቶች ባለፈው ሳምንት የዱቄት እጥረት ከገጠማቸው በኋላ ለተወሰኑ ቀናት ተዘግተው ነበረ። ዳቦ ቤቶቹ ከተከፈቱ በኋላ ደግሞ ዳቦ ለመግዛት የመጡ በርካታ ሰዎች ሲጋፉና ሲጮሁ ታይተዋል። ጋዛ ሰርጥ የሚገኙ አብዛኛዎቹ ፍልስጤማውያን የዳቦ ቤቶችና በነፃ ምግብ የሚያድሉ ድርጅቶች እጅ ጠባቂ ናቸው። በእስራኤልና በደፈጣ ተዋጊው ቡድን ሄዝቦላ መካከል በዚህ ሳምንት የተኩስ አቁም ስምምነት ላይ ከተደረሰ በኋላ በሺዎች የሚቆጠሩ ሊባኖሳውያን ወደ የመኖሪያ አካባቢያቸው እየተመለሱ ነው። ይሁንና ብዙዎቹ ባለፉት 2 ወራት በእስራኤል የአየር ድብደባ መኖሪያ ቤቶቻቸው ፈርሰዋል። እስራኤል በምስራቅና ደቡባዊ ሊባኖስ እንዲሁም ከቤይሩት በስተደቡብ ወጣ ባሉ አካባቢዎች ባካሄደችው የአየር ድብደባ ሰበብ 1.2 ሚሊዮን ሰዎች ተፈናቅለዋል። የተኩስ አቁም ስምምነቱ በአካባቢው የሐማስ እስራኤል ጦርነት ከጀመረበት ጊዜ አንስቶ የመጀመሪያው ዋነኛ የለውጥ ምልክት ነው። ይሁንና ስምምነቱ ለጋዛው ጦርነት ያመጣው መፍትሄ የለም። በእስራኤል፣ ጀርመን፣ ዩናይትድ ስቴትስ እና ብሪታንያ እንዲሁም በሌሎች ምዕራባውያን ሀገራት በአሸባሪነት የተፈረጀው ሐማስ መስከረም 26 2016 ዓ.ም በእስራኤል ላይ ጥቃት ከፈጸመ በኋላ በተነሳውና እስካሁንም በቀጠለው የእስራኤል ሐማስ ጦርነት የጋዛ የጤና ሚኒስቴር እንደሚለው ከ44 ሺህ በላይ ሰዎች ተገድለዋል። ከ104 ሺህ በላይ ደግሞ ቆስለዋል። በዚሁ ጊዜም እስራኤል የጋዛን አብዛኛውን ክፍል አውድማለች። ከዚያ የተፈናቀሉት ሰዎች ቁጥርም ወደ 2.3 ሚሊዮን ይጠጋል። ዜናውን ለማብቃት እነሆ ዋና ዋና ርዕሶቹን በድጋሚ። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ እስካሁን የሰላም ሚኒስትር የነበሩትን ብናልፍ አንዱዓለምን ሽረው የኢትዮጵያ መገናኛ ብዙኃን ባለስልጣን የበላይ ኃላፊ የነበሩትን መሐመድ ኢድሪስን በሰላም ሚኒስትርነት ሾመዋል። ከጥቅምት 2013 ዓ.ም ጀምሮ የሰላም ሚኒስትርነቱን ስልጣን ይዘው የነበሩት አቶ ብናልፍ አንዱዓለም አዲስ የተሾሙበት ኃላፊነት ስለመኖር አለመኖሩ የተባለ ነገር የለም። የፍንጫ ስኳር ፋብሪካ የአገዳ ምርት በእሳት መቃጠሉን ነዋሪዎችና የፋብሪካው ሰራተኞች አስታወቁ። በምዕራብ ኦሮሚያ ሆሮ ጉድሩ ወለጋ ዞን ሱሉላ ፍንጫ ወረዳ የሚገኘው የፍንጫ ስኳር ፋብሪካ የአገዳ ምርት ትናንት መቃጠሉን የፋብሪካው ሰራተኞችና ነዋሪዎች አስታውቀዋል። በምግብ ቀውስ ውስጥ በሚገኘው በጋዛ ሰርጥ በአንድ ዳቦ ቤት ውስጥ በተፈጠረ ግፊያ ሁለት ህጻናትና አንዲት ሴት መሞታቸውን የሕክምና ባለስልጣናት ተናገሩ። ማዕከላዊ ጋዛ ዴር አል ባላህ ውስጥ ወደሚገኘው አላክሳ የሰማዕታት ሆስፒታል የተወሰዱት ህጻናቱና የ50 ዓመቷ ሴት የሞቱት ታፍነው መሆኑን አንድ ሐኪም አረጋግጠዋል። ዜናው